ዙዙ አትተዋወቁ? ተዋወቁ።
ዙዙ።
አንቺ እንዴት ነሽ?
ደህና ነኝ። I think I know, I don't know፣ ግን አይቻት ማቅ መሰለኝ ቪዲዮ ላይ ምናምን።
እኔ ራሱ I don't know፣ አይቻት ማቅ ይመስለኛል። I don't know።
ዝም በል ሚኩ፣ ስርዓት ያዝ።
I don't know, I don't know።
Follow ተደራረጉ guys፣ ተዋወቁ።
ተደራረጉ አይባልም አንቺ።
አንቺን እኮ አውቃታለሁ።
በዛኛው account ይሆናል መታወቂያት። ያኛው account live ለ5 ዓመት ተዘግቶባት አዲስ account ከፍታ ነው ለ live። Yeah, only for video ያኛው፣ ይሄ ለ live ነው። Follow ተደራረጉ፣ live ላይ እንድትገናኙ አብራችሁ እንድትጫወቱ።
ይሄ follow አደረግኳት።
እኔ ሰዎችን እርስ በርስ ማስተዋወቅ፣ ሰዎችን ማስታረቅ ምናምን እወዳለሁ። ዛሬ ደግሞ ከሆነ ሰው ጋር አስታርቅሻለሁ። እሺ።
ለምንድን ነው እሷ አስጀመር ከሰው ጋር የምትጣላው?
እኔ እንጃ፣ ትጣላለች በየሄደችበት። በቀደም ከዲቦራ ጋር አስታረኳት። አሁን ደግሞ ከቅድስት ፋኖ ጋር ላስታርቅ።
በፈጠረሽ ሀቡ፣ በፈጠረሽ፣ በፈጠረሽ ብዬ ነው የምለው።
አስታርቅሻለሁ።
በአላህ ይዤሻለሁ ሀቡ።
ታረቁ በእናትሽ። እሷ ምንም ችግር የለብኝም ብታረቅ ደስ ይለኛል፣ አብሬያት game ብጫወት ደስ ይለኛል ብላለች።
እህትሽ አይደለች እንዴ? ምንድን ነው እንደዚህ የሚያስጨውሽ? እህትሽ እኮ ናት።
እና
ቆርጠሽ አትጥያት። ቆርጠሽ አናት ላይ ፈንገስ ወጣ ተብሎ መቼም አንገት አይቆረጥ።
አንቺ ለምን እንዲህ ጨካኝ
አንቺ ስርዓት ይኑርሽ።
ሀቡዬ በሚኪ ሞት ሚኪ በሚኪ።
አይ፣ አናት ላይ ፈንገስ ወጣ ተብሎ አንገት አይቆረጥም። አይቆረጥም እንጂ እህትሽ ናት። ስርዓትሽን ያዥ።
አዎ፣ ስለዚህ እና ታረቁ ፈልጋለሁ።
አደብ ግዢ።
እሺ፣ አንቺ እድሜን አክብሪ። እኔ 35 ዓመቴ ነው። በአስራ ምናምን ዓመት በልጥሻለሁ ሴትዮ።
አቡ ቤታዮ ይኸውልሽ፣ ቤታዮ ዮኒ ማን ነበር ሌላ ባለ ቴዲ ነበሩ መሰለኝ። አዎ አስታርቀውን በንጋታው እንዲህ ምላሷን አስረዝማ የምትሳደብ ልጅ
እኮ ዛሬ ተስተካክላለች። እሱ ድሮ ነበራ፣ እሱ ድሮ ነበር። አሁን ተለውጣ ስድትታ ጥሩ ሰው ሆና እንዴ ሰው ሆኖ የማይለወጥ የለም። ሰው ልጅ በነበረበት
አሁን ራሱ ካስታረቅናችሁ በኋላ ከሆነ ሰከንድ በኋላ ብትሰድብሽ የፍቅሯን ነው ብለን ነው የምንይዘው። በቃ ተለውጣለሽ፣ የውዴታዋን ነው። በእርግጠኝነት ትምምን አለኝ እንደምትዋደዱ። ዝም ብለሽ ልብ ግዢ፣ አንቺ ልጅ ልብ ግዢ። እንዴ እህትሽ እኮ ናት እህትሽ ናት።
እኮ።
ዝም በይ። እንዲያውም እኛ እንፈልጋለን። ካልሰደበችሽ አትወድሽም። በዛ ነው። አንዳንድ ሰው እኮ በጸብ ነው ፍቅሩን የሚገልጸው። ደልቆ ደልቆ ፍቅሩን የሚገልጻል፣ ሰድቦ የሚገልጻል። አንቺ ፍቅር አገላለጽ አንቺ በህንድ ዘፈን ነው እንደምታውቂው። ስርዓት ይኑርሽ። ልዩነት አለ።
ሚኪ የድሮ ባሌ ይደበድበኝ ነበር። ለካ አንተ ፍቅሩን ይገለጸልኝ።
ፍቅሩን እንዴ ታዲያ ሰጠጥ ሰጠጥ ሲያደርግሽ እኮ
ነው። በወንድ ነው፣ በወንድ ነው፣ በወንድ ነው የሚመታ ያምካል እንዴ? አንተ ሴቶቹ ምንድን ነው የምታስተምራቸው? እኔ ከሚመታ ከሚሰድብሽ ወንድ ራቂ እያልኩ እመክራለሁ።
መሳም ነው ያለባት፣ መሳም ነው ያለባት።
ከሚመታ
ገብረ ስጋ ግንኙነት መደረግ አለባት እና በቃ እንደዚህ አይነት ነገር።
ወንድ ልጅ ሲመታሽ ለመጀመሪያ ጊዜ እጁን ሲሰነዝርብሽ ቤትሽን ጥለሽ ሂጂ፣ ህይወትሽን አድኚ። ቀነኒን አላያችሁም? እንደዛ ስትደበደብ ችላ ኖራ ነው መጨረሻ ላይ
እንደ ሀሳብ ሴቷስ ካራቲስት ብትሆን black belt
No way, no, no, no፣ እንደዚህ አይነት ነገር ምን ሆነች?
የተደባደቡ ቢኖሩ
ወንድ ልጅ ለመጀመሪያ ጊዜ disrespect ሲያደርግሽ ጥለሽ ሂጂ፣ አለቀ። ህይወትሽን አድኚ።
እኔ እኮ ያንን ብዬ ነው ጥየው መጥቼ ቆሜ ቀረሁ።
ጀግና፣ በ10 እጅ single mom መሆን በ10 እጅ ቆሞ መቅረት ይሻላል እየተደበደቡ ከመኖር፣ ራስን አጥቶ ማንነትን አጥቶ መጨረሻ ላይ አስክሬን አጥቶ
ሚኩ ምንድነው ራስህን የምታፈ እንደዚህ ምናምን ደብድበሃል እንዴ?
አይደለም፣ የሰው ልጅ ይጣላል ምናምን፣ ግን diss መደራረግ የለባቸውም። Happen ካረገ ግን መቻቻል መቻል ይቻላል።
No, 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 no፣ ማነው መቻቸው መቻቻል?
እና ቆይ የአንድ ጸብ በቃ ልዩነት ትልቅ ብዙ ነገር ፍርስርስ ቢያደርግ
No እንዴ ያ ትልቅ
የከፈለበት ነገር ይኖራል እኮ ውዴ።
መጣላት ያለ ነው፣ ግን ወንድ ልጅ ሴት ልጅ መምታት የለበትም።
አይ this much ጠንከር ያለ ነገር ባይሆን፣ ያው ሶስታችሁም ሴቶች ናችሁ። ጠንከር ያለ ነገር ባይሆን መልካም ነው። እንዴ ጠንከር ያለ
ጠንካራ ሆነ ምን ሆነ፣ በእንደዚህ አይነት ጉዳይ እኔ አልደራደርም።
ሚኩ
በሰው መሀል
መምታት እንኳን በንግግር ከነካው
በሰው መሀል ግጭት አለ አይደለም? በሰውና ሰው በፈጣሪና በሰው መሀል እንኳን ስንት ግጭት አለ። እግዚአብሔርን ስንት ነገር
ቆይ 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 አንዴ ሚኩ፣ አሁን እኮ ግጭቱ ጋር እኮ አይደለም ችግራችን እኛ። ሰው ለምን ይመታል? ለምን ሰው ራሱን control ማድረግ አይችልም? Like ራሳችሁን መቆጣጠር አለባችሁ። ምንም ብትናደዱ ምን ማለት ነው? ተነስቶ መማታት ይሄ በጣም ትልቅ ስርዓት ማጣት ነው።
አሁን አንድ እያለች ያለችው አንድ ጸብ አንዴ ሲል በቃ ቻው።
በቃ እማዬ ትሙት። እኔ በጣም በ serious ነው በዚህ ጉዳይ አይታችኋል።
እንደማይደገም ምን ማረጋገጫ?
እግዚአብሔር ይርዳችሁ። ወደ ጨዋታው እንመለስ። ለማንኛውም እግዚአብሔር ይርዳችሁ።
ወንድ ልጅ እጁን ካነሳ ጥለው በቃ ይሄ እጁን ካነሳ አመል ነው፣ አይለቅም፣ ጥሎ መሄድ ነው።
ለማንኛውም እግዚአብሔር
ለመጀመሪያ ጊዜ ሲመታሽ it's okay ተናዶ ነው ብለሽ ካለፍሽ ነገም ሲናደድ ይደግምልሻል። ከነገ ወዲያም ሲናደድ አንድ ቀን ጥርስሽን ያወልቋል። አንድ ቀን ወድቀሽ ጭንቅላትሽን የሆነ ነገር መጥቶሽ ጸጥ ያለሽ፣ ልጆችሽ ያለ እናት ያድጋሉ። አንቺ ሄድሽ ቀረሽ። ነገ እሱ ለትንሽ ቀናት ታስሮ ተፈቶ ሌላ አግብቶ ህይወቱን ይቀጥላል። ስለዚህ ሴቶች ገና የመጀመሪያ ጊዜ disrespect ሲያደርግሽ ጥለሽ መሄድ፣ ህይወት ይቀጥላል። ሁልጊዜ ደግሜና ደጋግሜ የቀነኒ ምሳሌ እሰጣችኋለሁ። እዩ የለችም በህይወት። ሙዛኔ ስትደበደብ ጥላ ወታ ቢሆን ኖሮ አልቻለች። ስለዚህ run for your life፣ አምልጡ ሴቶች፣ ዝም እንዳትሉ። ይሄ ቀልድ የለም በእንደዚህ አይነት ጉዳይ።
አፍህን ከፍተህ ቀረህ እኮ፣ አይዞህ።
አዎ በእውነት እኔ በዚህ ጉዳይ
በዚህ አይነትማ በኢትዮጵያ community ስድስቱ አይቀርም የተጋቡ።
ምንም አይቀር፣ ጥንቅር ይበል። ከህይወትና ከትዳር የቱ ይበልጣል? በህይወት መኖር አይበልጥም? Single mom ሆኖ ልጅን ማሳደግ ይበልጣል ወይስ መቀበር ይበልጣል? የቱ ይሻላችኋል? መምረጥ የእናንተ ምርጫ ነው። እኔ በጣም ብዙ ችግር ስሰማ ስለምውል ነው። ይሄ በዚህ ጉዳይ በጣም I don't know፣ አልችልም። Let's go guys፣ ወደ game ኣችን እንመለስ። በቃ ዙዙ አብሽር ማሪ፣ አንቺና ሚኪ፣ እኔና ሚቾ፣ let's go።
ወይ
ሴቷስ ከተማታች ወንዱ ውልቅ ብሎ ይሄድ።
ሴት ከመቼ ጀምሮ ትማታለች? ከመቼ ጀምሮ? ወይ
ኧረ እኔ በጣም የሚቀጠቀጡ ወንዶች አውቃለሁ። ሴቷ ከተማታች
ወንድን ትመታለች
እንዴ? ኧረ አንዱንማ ጩራ ጩራ ገደለችው። ጭራሽ እያስበረከከችው በእናትሽ እጁ ይሄ እግሩ እንትን ብሏል።
ተቀበሉ። አሁን this score አይደለም።
እሷስ ከተማታች ሻንጣውን ይዞ
ተሳስቻለሁ እኮ።
ጥሎ ይሄድ እሱ።
እኔና ሀኒቾ፣ አንቺና ማንና ማን ነው የሚሆነው? ንገሩኛ፣ ምረጡ።
ሀቢባ ሴቷ ከተማታች
አንቺ እያደረኩ እኮ ነው። One second
እኮ አንቺና
ከተማታች እሱ ውልቅ ይበል።
አንቺና ዙዙ፣ አንቺ እኔና ሀኒቾ እንሁን።
ደስ እንዳላችሁ ወይ እኔና አንቺ ወይ
እኔ
እኔ ከጠላቴ ጋር አልሆንም። አንቺ ሁኚ ከሚኪ
ፍቅር ስላለብኝ ከሀኒቾ ከእሷ ጋር።
ለምን?